ከዛ እሱም ከዛ ጨዋታው ይብዛ፣ ፈታ በሉ ተደሰቱ፣ ለዩቲዩብ መጣ፣ አዎ መጣ፣ ይኸው መጣ፣ ለዩቲዩብ መጣ፣ አዎ መጣ፣ ይኸው መጣ፣ ለዩቲዩብ መጣ።
ሆፕ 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 ሆፕ። ሰላም ጤና ይስጥልኝ። ለዩቲዩብ መጥቷል። ዘወትር እሑድ ምሽት በፋና ቲቪ ብቻ ሙዚቃ መስማት ማዳመጥ እንዲሁም ርዕስ ማወቅ በዚህ ውድድር 50,000 ብር ያሸልማል። የለዩቲዩብ ቤተሰብ የሆናችሁ ሙዚቃን የምትወዱ እዚህ ትመጣላችሁ፣ ትወዳደራላችሁ፣ ታሸንፋላችሁ፣ ትሸለማላችሁ። ስለዚህ በየትኛውም ጊዜ በማንኛውም ወቅት ሙዚቃ አዳምጡ፣ ተዝናኑበት። እዚህ ደግሞ እየመጣችሁ ትወዳደሩበታላችሁ። ይሄ ለዩቲዩብ ነው። ደስ የሚል ቆይታ ልናደርግ መተናል። የትም እንዳትሄዱ ጠብቁን፣ እንመለሳለን። አብራችሁን ቆዩ።
አዎ በደንብ ነው ደግሞ እንደዛም የመጀመሪያም ስለሆነም ደግሞ በደንብ ነው አድምቼ እየሰራ ያለሁት አሪፍ ነገር እንትን ለማለት።
ምርጥ ለዩቲዩብ ላይ ነን ያለነው። ሶስት ድምፃውያንን እዚህ ጋብዘናል። ፈታ ዘና ልንል ነው። ቆንጆ ቆይታ እናደርጋለን። መስፍን በቀለ ዘጠናዎቹን የሚያስታውሰን በጣም አሪፍ ድምፃዊ መስፍኔ፣ እንኳን ወደ ለዩቲዩብ መጣ።
እንኳን ደህና ቆየኝ ሳሚዬ።
በጣም ደስ ይላል። ሁለተኛ እንግዳችን የሺ ደመላሽ ናት። የሺ ደመላሽ ድምፃዊት እንዲሁም ደግሞ instrument ትጫወታለች። የያሬድ graduate ናት። የተሰጥኦ ውድድር ዳኛ ናት። የሺ እንኳን ወደ ለዩቲዩብ መጣሽ።
እንኳን ደህና ቆየን ሳሚ።
ሶስተኛ እንግዳችን መሰሉ ፋንታሁን ናት። መሱዬ ድምፃዊ ናት። እንኳን ወደ ለዩቲዩብ መጣሽ።
እንኳን ደህና ቆየን።
እሺ፣ ስለዚህ ፈታ ዘና፣ ያው ይሄ በደንብ ዘና የሚያደርግ ፕሮግራም ነው። ፈታ ዘና ብለን ነው የምንጫወተው። ሙዚቃ ነው የምንከፍተው። ሙዚቃ ከፍተን ርዕሱን ነው የምንጠያየቀው። ርዕስ ናቸው ተብለው የሚታሰቡ አራት አማራጮች screen ኑ ላይ ይመጣል። አንዱ ብቻ ነው ግን የዘፈኑ ትክክለኛ ርዕስ። ይህንን ርዕስ በ buzzer ኡ ቀድሞ የለየ ሰው ለጥያቄው የተሰጠውን የገንዘብ መጠን ይወስዳል። ስለዚህ ከሶስታችሁ አንድ ሰው እናሰናብታለን። መጨረሻ ላይ መጣውም ማለት ነው።
እውነት ነው። ሰዓት ያስጠበቀ ነው።
ሰዓት ያስጠበቀ ያው ማን እንደሆነ አይታወቅም፣ እኛ ነን የምናውቀው። ከዛ በኋላ አንድ ሰው እንሸኝና አንድ ሰው ለብቻውን ሆኖ ለ50,000 ብር ይጫወታል ማለት ነው። የእናንተንም ተሞክሮ የሙዚቃ ልምዳችሁን ደግሞ እያካፈላችሁን እንቀጥላለን ማለት ነው። ምዕራፍ አንድ ነው። 300 ብር ነው የሚያስገኘው። ዘፈን አንድ። ዝግጁ ናችሁ? እንቀጥል።
ወይኔ!
አብዱ ኪያርና ሜላት ቀለመወርቅ። እሺ ትክክለኛ ርዕሱ እንዲህ
በስመ አብ። ነበር ምን ዋጋ ወይ የለም።
ትገናኛላችሁ። እሺ እኒህም እንደመለሳችሁ ወየ ወየ አላላችሁ? የምናቃት ቦታ ፍቅርዬ የሺ ወየ ወየ ትክክለኛ ርዕስ። ስለዚህ 300 ብር የሺ አሁን ጌታ ናት የ300 ብር
ደህና ይገባል።
ይገባታል። እሺ ዘፈን ሁለት ነፃነት መለሰ ናት። እንቀጥል።
ወይኔ እንዴ!
ምን ታችኛው ነበረ።
በስመ አብ በእናትህ።
አንዳንድ ሰዎች ግን ይኸውልሽ ልምምድ ላይ ኃይለኛ የሆኑና እዚህ
በቃ ችግር የለውም። ሁላችንም በደመ ነፍስ ነው የምንመልሰው።
እሺ እኒህ ትክክለኛ ርዕስ ነፃነት መለሰ። ግጥምና ዜማ ቢኒያም ቢራም።
ልክ ነኝ እኮ ነው።
ነው አይደለም።
የታል ልጁ የታል?
ልክ ነኝ እንዴ?
ልክ ነው።
ልክ አይደለም እንዴ?
ልክ አይደለም እንዴ? እንዴት መለሰ ልክ አይደለሁም ትላለህ? ልክ አይደለም።
የቱን ነው የነካው? የቱን ነው የነካው?
ይሄን ነው።
አረንጓዴ ላይ ነው ነበር።
ይሄው እኒ ልጁን አምጡልኝ ነው ያለው። የታል ልጁ? የታል ልጁ? ስለዚህ የሺና መሱ በትክክል መልሰዋል። እነሱ በትክክል መልሰዋል። እሺ የመሰሉ ሰከንድ 3.505 ሰከንድ የሺ ናት የቀደመችው። ኧረ ኧረ ይሄ ነገር እንዴት ነው? እሺ እንቀጥላለን። ዘፈን ሶስት ላይ ነን። አሁንም 300 ብር ነው የሚያስገኘው። እንቀጥል።
ካገኘው ብለሽ
ጥበብ ወርቅዬ ትክክለኛ ርዕስ እንዴት?
እችማ 90 እኛ ነን።
ግን እኮ አልመለስከው። መለስከው?
እንዴት እንዴት ሊልሽ? እሺ እኒ ምን እንደመለሳችሁ እንዴት እንዴት?
እኔ የቀደምኩ ይመስለኛል።
አይ እመኝ እመኝ፣ አንዳንዴ ማመን እንዴ?
ዝም ብላ ትቀበል
አይ ማመን።
እሺ መስፍኔ ሰከንድ 4.394 ሰከንድ። የሺ ትቀድማለች።
በስመ አብ።
አላስተረፈችላችሁ።
ተጸጽቻለሁ፣ ይቅር በይ።
900 ብር። እንቀጥላለን። አሁንም ዘፈን አራት ላይ ነን። በዛ ወርቅ አስፋው እንቀጥል።
እኔ እንደው አይን ያለ ዛሬን አላውቅ አይቼው በአንድ ቅጽበት ልቤ መስረቅ እንዴት ተመቸው?
ወይኔ ዜሮ።
ፖሊስም ከሆነ
እንዲህ ትክክለኛ ርዕሱ
ይመስለኛል።
አይ
ፖሊስ።
ይመስለኛል።
እሺ በቃ እንዲህ ብላ ነው የምትጠብቅ። ከባድ በረኛ። ኧረ በስመ አብ። አይ ተፈጥረሻል።
እሺ ፖሊሱ ትክክለኛ ርዕሱ ነው። ምን ነካችሁ እናንተ?
I think እኔ ፖሊስ።
ፖሊሱ ልቤን አጥቼ። እሺ የሺ ሰከንድ 2.687 ሰከንድ። መስፍኔ የመጀመሪያ 300 ብር በግራ ክንፍ በኩል ተሰልፎ።
አዎ አውቄ እኮ አዎ መጀመሪያ ላይ ያትኩር ladies first በሚለው
Ladies first በሚለው ነው።
እሺ እናያለን።
የዚህ ዙር የመጨረሻ ጥያቄ ምን ሆነ? በጥፍ አደገ ፀሐዬ ዮሐንስ ነው። ስለዚህ የሚያስገኘው ገንዘብ 600 ብር ነው። የዙሩ መጨረሻ ስለሆነ ማለት ነው። እንቀጥል።
ወይኔ ሳቂልኝ ነው በእናትህ።
ቀድሜዋለሁ።
እሺ እኔ ትክክለኛ ርዕሱ
ሳቂልኝ ሳቂልኝ።
መለስ።
አይ አንቺ ነሽ።
እኔ መልሻለሁ። ሰከንዱን እንጂ አንቺ መልሽ።
አይ ሳቂልኝ።
ሳቂልኝ ነው። ይሄን ነገር አቅልዬዋለሁ ማለት ነው።
ኧረ ውይ ኧረ ዝም በል ታየኛለህ።
በጣም አቀለልኩት።
አሁን 0-0 ስሆንልህ።
እሺ ይኸው እኔ ምን እንደመለሳችሁ የእሱ ስጦታ ሳቂልኝ ደስታዬ። ስለዚህ 1500 ብር የሺ መስፍኔ 300 ብር። መሱ ነጥብ አላገኘችም፣ ግን ትመጣለች። ገና ዙር ሁለት አለ። ወደ 400 ብር አድጓል ገንዘቡ። ስለዚህ ለዩቲዩብ ላይ ናችሁ ያላችሁት በፋና ቲቪ ብቻ ደስ የሚል ቆይታ እያደረግን ነው። የትም እንዳትሄዱ አብራችሁን ቆዩ።
አዎ በደንብ ነው ደግሞ እንደዛም የመጀመሪያም ስለሆነም ደግሞ በደንብ ነው አድምቼ እየሰራሁ ያለሁት አሪፍ ነገር እንትን ለማለት።
ለዩቲዩብ ላይ ነን ያለነው በፋና ቲቪ ከመስፍኔ ከየሺ እና ከመሰሉ ጋር አብረን ነን ያለነው። 400 ብር ነው የሚያስገኘው። ወደ ዙር ሁለት አልፈናል። ጎሳዬ ተስፋዬ እንቀጥል።
ምንድን ነው? እኔ ደግሞ ድሬ ድሬ ነው።
አዎ እና
ይኸው እኒ
እስኪ እንዴ።
እንዴ ጎስሽስ ምን ይለናል?
ታዲያ እሺ እኔም እንደመለሳችሁ ሶስታችሁም ትክክለኛውን ርዕስ አግኝታችኋል።
እንዴ?
እኩል የሶስታችሁንም ሰከንድ እንይ። መስፍኔ ነው ቀድሞ ያገኘው። ስለዚህ መስፍኔ 700 ብር፣ የሺ 1500 ብር። መሱ አሁን ይህንን ትመልሳለች ተብሎ ይጠበቃል። ዘፈን ሁለት እንቀጥል።
ከታዴ ጋር ልታቀያይ ነው።
ቀልድታይ ቀልድታይ አ
ቀልድታይ ነው ነገርዬ። ቀልድታይ።
ቀልድታይ ቀልድ እኔ ከጓደኛዬ
ግን ቀድመኛል።
ይሄ ሙዚቃ modulate ያደርጋል።
ኧረ
አዎ ወደ ሌላ key ይሄዳል። እሺ ይሄው እኒ ቀልዱን ከላላ ጋር እኮ ላገናኝ ነው። ቀልዱን ተይ ነው። እሺ እኒም እንደመለሳችሁ ቀልዱን ተይ፣ ሶስታችሁም አግኝታችኋል ትክክለኛ ርዕሱን። ከየሺ ልጀምር። የሺ ሰከንድ 4.408 ሰከንድ። መሱ 4.863 ሰከንድ። ከየሺ ዘግይታለች ማለት ነው። ከየሺ መስፍኔ 4.35 ሰከንድ። መስፍን እየተከተለ ነው፣ እየተከተለ ነው፣ እየተከተለ ነው።
ይሄ እኮ ጓደኞቼ ናቸውና
ከኋላ ከኋላ
እንዴ ከኋላ ቀስ እያለ እየመጣ ነው።
እንዴ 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 ይሄ ነገር።
እሺ ዘፈን 3 400 ብር ነው የሚያስገኘው። ሚካያ ባህሉ ናት። እንቀጥል።
ምን ነበር ነው በእናትህ ለአንተ ስል።
ለአንተ ስል አዎ።
እሺ እኒህ ትክክለኛ ርዕሱ ለአንተ ስል።
ራሴን ከፈልኩኝ፣ ያለኝን ንብረቴን በተንኩኝ፣ ላንተ ስል እውቀቴንም ናኩኝ፣ ክብሬንም።
እሺ እኒህ ምን እንደመለሳችሁ። ለአንተ ስል። ኧረ በብቸኝነትም የመለሰችው የሺ ናት። የሺ 1900 ብር፣ መስፍኔ 1100 ብር። በእርግጠኝነት ሁለት ተከታታይ ጥያቄዎች ከመለሰች መሰሉ አሁንም ታልፋለች። ምክንያቱም መስፍኔን ትበልጠዋለች። 400 ብር፣ ከዛ ቀጥሎ ደግሞ በእጥፍ አድጎ 800 ብር አለን። ስለዚህ የሺ 200 ብር ጥያቄ ስላለን መሰሉ ሁለቱንም በተከታታይ ከመለሰች ታልፋለች። ካለበለዚያ ግን ያው ቅድም
ሸኙኝ ልሂድ በቃ።
ይዘጋጅ ሻንጣዬ ትላለች።
እሺ።
አይ ሁለት ጥያቄ አለን፣ ትመጣለች ተብሎ ይጠበቃል። እስቲ መሱዬ ስለ አትሽሺ ጀንበር እናውራ። ኤልያስ ከማለፉ በፊት የተሰራ አልበም ነው። ቆንጆ አልበም ነው። አውታር ላይም አለ፣ እንዲሁም ደግሞ በሲዲ ተሰርቶ እየተሸጠ ገበያ ላይ ነው ያለው። እስቲ ስለ አልበሙ እናውራ።
ይሄ አትሽሽ ጀንበር የሞገስ ተካ ነው። ፕሮዲሰሬ ኤልያስ መልካ ነው። ታምራት ደስታ ተሳትፎበታል። ራሱ አብዛኛው ዜማ ኤልያስ መልካ ነው። አንዱ ደግሞ አንዱ ለዘፈን የአዱኛ ቦጋለ ነው።
አዱኛ ቦጋለ ማለት በፊት የበፊት ስራዎችሽን
ዜማዎችን የደረሰልኝ ማለት ነው።
ትክክል። አዎ የቆየ ነው። ስለዚህ ቆየት ብሏል ማለት ነው።
አዎ በጣም ረጅም ዓመት፣ ያው ማለት በሲዲ ምክንያት ባልቆይም እዛ ቤት ግን የረጅም ዓመት ነው በጣም።
አዎ፣ ምክንያቱም ታሜም ዜማ ካለ በደንብ ወደኋላ የቆየ ነው። እኔም ለነገሩ አሁን ኤልያስ ጋር ማማ ይሰራል ሲባል የመሰሉ አለ እንትና አለ እንደዚህ ተብሎ ይዘረዘራል እና እሱን ራሱ ከሰማው በጣም ረዥም ጊዜ ነው።
በጣም ማለት 94 ነው የገባሁት ስቱዲዮ፣ ግን ያው በስራው ምክንያት አይደለም የቆየሁት፣ በጓደኝነት በወንድምነት ነው።
በጣም ደስ ይላል። ስለዚህ ሁላችንም እንሰማዋለን ማለት ነው። የድሮ አንድ ስራሽም ተካቷል።
አዎ ባንተ ነው ማማሬ፣ የአዱኛ ቦጋለ ነው ዜማው፣ እሱም ተካቷል።
ባንተ ነው ማማሬ። Arrangement ኡ በጣም ቆንጆ ነው። በጣም በጣም እውነት ቆንጆ አልበም ነው የተሰራው። ሰው በደንብ እየሰማው ነው። ስለዚህ አሁንም ደግሞ ይሰማዋል ማለት ነው። እሺ 400 ብር።
እኔ አሁን ይኸውልህ በአራት እጄ ነው የምነካው።
ማዲንጎ አፈወርቅ። እንቀጥል።
እርሜን ብወድሽ።
ትይ የሺ ምናምን።
ከተለያየ አይደለ?
አዎ።
ዜማና ግጥም ቴዲ አፍሮ ነው። የዚህ arrangement ኤልያስ መልካ። እሺ እኔ
ከተለያየን ምን አደርጋለሁ?
አባሬ።
በገዛ ፍቃድ ነው።
በገዛ ፍቃድሽ ወጣሽ። ቆይ ቆይ ቆይ፣ አንድ ድል አንድ ድል።
አንድ
የሺ ነች የቀደመችው እንጂ በረም አዎ።
እንጂ መልሰዋል።
አይመስለኝም።
እኒ ምን እንደመለሳችሁ። ከተለያየን ከተለያየን እርሜ ነው። እሺ እኒ የሺ ሰከንድ 2.378 ሰከንድ። መስፍኔ
ቀድማለች።
አልቻልካትም።
አለቀኩም።
2300 ብር።
ከያሬድ ትምህርት ቤት ጋር እኮ ነው የምንፎካከር። ከባድ ነው።
ከባድ ነው።
ከያሬድ የሙዚቃ ትምህርት ቤት ጋር እየተወዳደርክ ነው የምትለው።
እኛ ገና
ራሱ ትምህርት ቤት።
ትምህርት ቤቱ።
አዎ፣ እኛ ሚኒሊክ ነዋ።
ኦ ሚኒሊክ ከያሬድ።
እሱ በትምህርት ቤት አደረገው። አየሽ። እሺ ስለዚህ የመጨረሻ ጥያቄ ዘፈን 5 ነው። ከዚህ ጥያቄ በኋላ ያው መሱ ናት ያልደረሰችው፣ መሱን ነው የምናሰናብተው፣ ግን ትጫወታለች። አሁንም ይሄን የመጨረሻውን ጥያቄ ኃይሌ ሩት ነው። ዝግጁ ናችሁ? እንቀጥል።
ወይኔ ነክቼዋል።
መሰለኝ እንግዲህ።
ኃይሌ ሩት።
ኢትዮጵያ ወይም ሰላም ሰላም።
እኒህ ትክክለኛ ርዕሱ።
ኢትዮጵያ ዋ እሱን የነካሽ።
አይደለም፣ ኢትዮጵያ እንደሆነ እየቆየ ነው recall ያደረኩት።
ይቺን እንኳን ብትመልስ።
የራሴ ዘፈን ማልዘፈን።
አይዞሽ አይዞሽ።
አይዞሽ።
ወላ ታባረ።
እሺ እኒህ ምን እንደመለሳችሁ። ሰላም ሰላም፣ ሶስታችሁ ሰላም ሰላም ይምጣን።
ይምጣ። አሜን አሜን አሜን። በጣም እውነት ነው።
ሀገራችንን ሰላም ያርግልን። እሺ ስለዚህ መሰሉን ነው በዚህ ምዕራፍ የምናሰናብተው። መሱ በጣም ነው የምናመሰግነው እዚህ ድረስ መጥተሽ ይህን የመሰለ ቆይታ አብረን ስላደረግን። ያው እነሱ ተንብየዋል፣ መጀመሪያ ተንብየዋል መስፍኔ።
አዎ፣ ልክ ነው።
ያሆ እያልን የሺ ያሆ እያልን ባይሎ ጋንሸ።
አቧራዎች።
አበባ ሁሉ።
መሱዬ እናመሰግናለን በጣም። እሺ ለዩቲዩብ ላይ ነን ያለነው። ወደ ምዕራፍ 2 እናልፋለን። በጣም ደስ የሚል ቆይታ እያደረግን ነው። የትም እንዳትሄዱ፣ ለዩቲዩብ ይመለሳል። ለዩቲዩብ ላይ ነው ያላችሁት ፋና ቲቪ ላይ ከመስፍኔና ከየሺ ጋር ወደሚቀጥለው ምዕራፍ ተሸጋግረናል። ሞቅ ደመቅ እያደረግን ነው።
አዎ።
ሞቅ ደመቅ እያደረግን ነው። 500 ብር ወደ 500 ብር ከፍ ብሏል። ኃይለኛ ፉክክር ነው። ስለዚህ አሁን ምንድን ነው የምናደርገው? 90ዎች ውስጥ የነበሩ አሁን ላይ ትንሽ ጠፋ ያሉ የድምፃውያን ስራዎች ነው የምንከፍተው። ስለዚህ የእነሱን ስም ይሄ ድምፃዊ ወይም ደግሞ እቺ ድምፃዊት ማን ናት የሚለውን ነው የምትመርጡልን ማለት ነው። ዝግጁ ናችሁ? እንቀጥል።
ወይ።
ማን አልክ? ቀድመኛል፣ ቀድመኛል።
ቃቂ።
አዎ ቀድመኛል እኮ።
እኔ እንጃ።
ይኸው እኒ ቃቂ ተስፋ።
አዎ ቃቂ።
ቃቂ አብሯችሁ ተጫውቷል። ሞንዲያል ምናምን ነበር።
ሞንዲያልም ነበረ። ግን ከዛ በፊት እኔ አብርሽ ዘጌት፣ አበባ ደሳለኝ እዚህ ድንብዝ የሚባል የእኛ ሰፈራችን ማለት ነው እና እዛ ቅዳሜና እሑድ እንጫወት ነበረ፣ ጋርደን ማለት ነው። እና በጣም ብዙ ዘፋኞች ይመጡ ነበረ። እኛ ነን ቤቱን ይዘን የምንሰራ የነበረው። ሳሚ ባሪያውም አብሮን አለ። ከዛ ላይ ቃቂ ይመጣ ነበር። ሳሚ ባሪያው ነው ይዞት የመጣው እና ከዛ ወዲህ ቤተሰብ ሆንን፣ ጓደኛ ሆንን። እንደውም እዚህ ሰፈር እኛ ሰፈር መኖር ጀመረ፣ ጉርድ ሾላ የሚባለው እና አካባቢ። ይሄን ስራም ሲሰራ በቅርብ ሆኜ ሁሉን ነገር አውቃለሁ። Single ሲለቀውም ነፍሱን ይማረውና ስንታየው የሚባል ጎበዝ ዘፋኝ ነበረ ጓደኛችን። እሱ ነው የሰጠው ግጥሙንም ዜማውንም ማለት ነው። የሌላ ሰው ነው እዚህ ግጥምና ዜማው actually፣ ግን እሱ ገዝቶ ካሴቱ ላይ ሰርቶት ነበር እና ቃቂ ወደደውና ሰራው፣ ታወቀለት እና አሁንም ድረስ family ነን። እንደዚህ ነው ያው።
አዎ፣ ያው ትንሽ አሁን ጠፋ ብሏል።
አዎ ጠፋ ብሏል።
ትንሽ ጠፋ ብሏል። በአዳዲስ ስራዎች ይመጣል። እሺ እኒህም እንደመለሳችሁ። እሺ ሁለታችሁ መልሳችኋል። እሺ የሺ ሰከንድ እኒህ 2.645 ሰከንድ። መስፍኔ አልቻልካትም፣ አልቻልካትም።
አንተ መልሰዋል እያለች እንዲህ።
ፍጥነት። እሺ ስለዚህ የሺ 2800 ብር፣ መስፍኔ 1100 ብር። እንቀጥል።
አሁን
ምን ነካ?
አብ እንግዲህ።
እሺ እኒ
ያው ሰዓት ነው።
የማን እንደሆነ እኒ ሀብ እንግዳው ይህንን አልበም ኤልያስ መልካ ነው የሰራለት።
የሰራው።
አዎ ሙሉ አልበም ነው።
አዎ፣ ሙሉ አልበም በደንብ አስታውስ።
90ዎች ውስጥ በተለይ የሆነ ላንጋኖ ምናምን ይመስለኛል ክሊፑ።
የተቀረጸው።
አዎ።
Dread ሆኖ።
አዎ፣ ልክ ነው።
ነው ሹሩባ።
Dread ነገር።
Dread ነገር፣ አዎ፣ የሆነ እንደዛ አይነት ነገር።
እንደዛ፣
አዎ። እሺ፣ ምን እንደመለሳችሁ እኔ ሀብ እንግዳው ሁለታችሁም ትክክለኛውን መልስ መልሳችኋል። እኩል ሰከንድ እኔ መስፍን ቀድመዋል። 3.347 ሰከንድ በመንካት 1600 ብር፣ 2800 ብር።
አዎ፣ እየደረሰ ነው።
እየደረሰ ነው። ፈጣኑ ሎተሪ።
ገሰገስ።
እሺ፣ 500 ብር ዘፈን ሶስት። አሁንም ልክ እንዳሁኑ ነው የምንጫወተው። የዘፋኙን ስም ነው የምትመርጡት። እንቀጥል።
ወይኔ!
በእርግጠኝነት ይህንን ታውቁታላችሁ።
እንዴ፣ ትዕግስት መኮንን።
አዎ፣ እናንተ ኒኒ በሚለው ምናልባት አዎ፣ በኒኒ ልታውቁ
ኒኒ ነው
ግራ የገባኝ።
ትዕግስት አዎ፣ ትዕግስት መኮንን ናት።
ጎበዝ መልሰሽዋል አንቺ።
እኔ አልመለስኩትም።
እኒ ትዕግስት መኮንን ናት።
አልመለስኩትም።
ያው ትዕግስት መኮንን በሚለው ብዙ ሰው አያውቃትም።
ግን ስነካ ሌላ ነው የነካሁት። ያንን ስም ስላጣሁት any ዝም ብዬ መለስ።
ኒኒ በሚለው ነው በደንብ የምታወቀው። የኤልያስ መልካ ስራ ለኤችአይቪ የተዘፈነው ስራ መላ መላ እዛ ላይ አለች።
ዳግም ጋም አላት አይደል? ስራ ነው ኤልያስ መልካ።
No፣ ይሄ መላ መላ፣ መላ መላን ኤልያስ ነው arrange ያደረገው።
ኦ።
እነ ሚኒሊክ ወስናቸው፣ ዘሪቱ ከበደ፣ ብዙ ድምፅ አለማየሁ እሸቴ።
አዎ፣ እሱማ
አዎ። እሺ፣ እኒህ ምን እንደመለሳችሁ ትዕግስት መኮንን፣ መቅደስ ኃይሉ። ስለዚህ መስፍኔ እየመጣ ነው። 2100 ብር፣ 2800 ብር።
ብያለሁ እኮ።
አይዞሽ አይዞሽ።
እያሳደደኝ ነው።
1000 ብር ነው የሚያስገኘው። በእጥፍ አደገ የዙሩ መጨረሻ ስለሆነ። እንቀጥል።
በቃኝ በቃኝ መዘንኩ በቃኝ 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 አየሁ።
ተገናኝተናል። By the way ኤልያስ መልካ ጋር ነው የሰራው።
አዎ፣ ትክክል።
እና የሆነ ሀገር ዳላስ ይሁን አዎ፣ ብቻ አዎ፣ ውጭ ነው የሚኖረው እና አግኝቼዋለሁ።
የት እንደ ውጭ ነው የሚኖረው።
አረጋጋው፣ አልቻልኩም።
By the way ሀብ እንግዳም እዛ እንትን ነው የሚኖረው።
አሜሪካ ነው የሚኖረው።
አዎ።
ይሄም ዘፈን በጣም 90ዎቹ ላይ በጣም famous ነበረ። የሆነ ቀለበት መንገድ ዳር የተቀረጸ ክሊፕ በጣም ነው ብዙ ሰው ያስታውሳል ብዬ አስባለሁ። እሺ፣ ትክክለኛ ዘፋኙ ማን ነው የዚህ ዘፈን? ኤልያስ ማን ነው? ያው ስሙ ትንሽ ሊጠፋ፣ ዘፈኑ ግን በጣም ቆንጆ ዘፈን ነው፣ ደስ ይላል።
አዎ።
ልመለስ እንጂ ዋናዬን ይዤ።
አዎ፣ በጣም በጣም።
እኒህም እንደመለሳችሁ ኤልያስ የማነ ሁለታችሁም መልሳችኋል። ስለ ሰከንድ ነው የሚለያያችሁ። መስፍኔ ሰከንድ 3.624 ሰከንድ፣ የሺ 3.975 ሰከንድ ለጥቂት ቀድሟታል። 3100 ብር፣ 2800 ብር። ዙር ሁለት ግን ስላለና ዙር ሁለት ወደ 600 ብር ከፍ ስለሚል በእርግጠኝነት የሺ ትመጣለች ተመልሳ።
ተበላው።
ገና ገና ብዙ ብር አለ። ስለዚህ ትደርሻለሽ በእርግጠኝነት። ለዩቲዩብ ላይ ናችሁ ያላችሁት። በጣም ደስ የሚል ቆይታ እያደረግን ነው ከመስፍኔ ጋርና ከየሺ ጋር። የትም እንዳትሄዱ። ማን ወደ ምዕራፍ 3 እና ወደ 50 ሺህ ብሩ ጨዋታ ያልፋል የሚለውን ማየት ብቻ ነው የሚጠበቅባችሁ። እንመለሳለን ለዩቲዩብ። ለዩቲዩብ ላይ ነን ያለነው ከመስፍኔ ጋርና ከየሺ ጋር ወደ 600 ብር ከፍ ብሏል። ምዕራፍ 2 ዙር 2 ላይ ነን ያለነው። ዘፈን አንድ። አሁን ወደ ርዕስ ተመልሰናል። ርዕስ ነው የምጠይቃችሁ ልክ እንደ መጀመሪያው ማለት ነው። ዝግጁ ናችሁ? እንቀጥል።
ማን አለ ነው በወይኔ።
ማን አለ ነው?
አይደለም። አዎ በል፣ አዎ በል ትወደኛለህ።
እኔ የምሸውዳቸው እንደዚህ እያደረኩ ነው። ሌላ በጣም famous ዘፈኗን ሳረግላቸው እሷን ይመርጣሉ ሄደው ልክ እንደዚህ ማለት ነው። እንዲህ ትክክለኛ ርዕሱ አዎ በል።
መልሰዋል እኮ። መልሶታል እኮ።
እሱ ማን አለ ነው ያለው።
አይ ግን ማን አለ አይደለም ያልኩት ርዕሱ።
አይደለም።
ሶስተኛውን ነው ያልኩት። ሶስተኛው አይደለም።
አዎ በል።
Tell me that you love me.
እሺ እኒህ ምን እንደመለሳችሁ ቶሎ ና ነው ያለው። አዎ በል። እሺ 3400 ብር፣ 3100 ብር።
በጣም ይሄ አጓጊ ጨዋታ ነው። እንቀጥላለን። ዘፈን ሁለት 600 ብር ነው። ዝግጁ ናችሁ? እንቀጥል።
ወይኔ ወይኔ ሲሳይ ያልኩት እንዴ? ራሱ ሲሳይ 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 ይላል።
እንዲህ ትክክለኛ ርዕሱ ኢትዮጵያን ኢትዮጵያ።
ሀገራችን
የነዋይን በእናትህ ደግሞ በጣም በጣም የምወደው ዘፈን በጣም።
እሺ እኒህም እንደመለሳችሁ
መውደድ።
እንደምናችሁ ሲሳይ ይሄንን የመረጣችሁት። ስለዚህ እዛው ያላችሁ ነጥብ ላይ ትቆያላችሁ። 3100 ብር፣ 3400 ብር፣ ልዩነታችሁ የ300 ብር ብቻ ነው። እኔ ልሙላ እንዴ መስፍን?
እስቲ እንተጋገዝ፣
እንረዳዳ እንዴ? ሁለት ጥያቄዎች ይቀራሉ። ከዛ በፊት ግን ያው ማን እንደሚያልፍ ምንም አይታወቅም።
አይታወቅም።
እስቲ የሺዬ ጋር እንምጣ። የሺ የያሬድ የሙዚቃ ትምህርት ቤት graduate፣ flute እንደምትጫወት ታውቃለህ?
አንዴ ብዙ የብዙ ጥምር ሙያ ባለቤት።
Flute major ናት። ከዛ በኋላ ደግሞ የተሰጥኦ ውድድሮች ላይ ትዳይ ነበረ። ከዛ በኋላ ነው አይደል የመጣው ቅኔ የሺ?
ቅኔ።
ከ Idol፣ ከ Ethiopian Idol በኋላ ነው ቅኔ የተሰራው። ሮቤል ዳኜ ሙሉን ነው ሮቤ የሰራው።
አዎ፣ ሙሉን ሳይሆን 12 track ነው ያለው እና 10ሩን ሮቤል እና ሁለቱን ደግሞ እዩ ፋንታሁን፣ የትዕግስት ፋንታሁን ወንድም።
የትዕግስት ፋንታሁን ወንድም። ግጥም ዜማውን ማን ነበረ ይሰራልሽ?
እኔ ነኝ በብዛት የሰራሁት፣ ግን ሌላ አንዱ አለም አባተ የአጸደ ልጅ ገጣሚ እሱ ጽፎልኛል።
ገጣሚ ነው።
እንደገና ደግሞ ሰለሞን ሙሄም እንደዚሁ አግዞኛል።
ማያድ ስቱዲዮ ስለነበር ይሰራ የነበረው።
ትመጣ ነበር።
ማያድን አሁን ብዙ ሰው ረስቶታል፣ ግን ማያድም ድምፃዊ ነበረ። ስቱዲዮ ደግሞ ያኔ ሮቢ ይሰራ ነበር እዛ።
ኮራ ስቱዲዮ።
ኮራ ስቱዲዮ ትክክል። ስለዚህ ሰለሞን ሙሄ ያኔ የማያድ በጣም ጓደኛው ነበረ።
አዎ፣ ቃና ዜማ ፕሮግራም እንሰራ ስለነበር ሬዲዮ ላይ ፋና ላይ ማለት ነው።
ትክክል።
አብረን አንድ
Interview ተደርገ
Interview ተደርገዋል።
አረ interview ተደርጋል ያኔ።
ኦማነሽ አልበምን ሲያወጣ ሁለተኛ።
በጣም support አድርገውኛል። በጣም እሱም አሁን የጠራቸውን ማያድ ብዙ ልጆች ቴዲም የሚባል ልጅ እንደውም ካሜራ ያነሳል። ሜሪ ማብራችሁ ሰራ ነበር።
ሜሮን ጌትነት፣ ሰለሞን ሙሄ፣ እኔና ማያድ ፓራቶሪ እና አሁን ደግሞ ግሩም ቃና የሚያዘጋጀው ልጅ ቴዲ ግሩም፣ እሱም አብሮ ይሰራ ነበር።
በጣም ደስ ይላል። ከዛ በኋላ የተለያዩ single ኦች ወጥተዋል። አልበምስ የሺ ያው በእርግጥ የቤተሰብ አልበም እንደነበር አውቃለሁ። የቤተሰብ አልበም እየተሰራ ነበረ። ያው ሚዲያዎችም ላይ አይተናል። አሁን ወልደሽ ተመልሰሻል። ምን አሁን ቀጣይ ምንድን ነው ፕሮጀክትሽ?
አሁን በቅርቡ እንትን እየሰራን ነው፣ single እየሰራን ነው ከነ ወንዶሰን ይሁብ፣ አንተነህ ወራሽ እና ሚካኤል ኃይሉ። ያው የሰሞኑን እንትን ሆነዋል። ልክ እንደ በፊቱ ላይ እንደነ ይልማ አበበ መለሰ ምናምን እንደምትለው አይነት ጥምረት ነው እነሱ እየሰሩ ያሉት።
አበበ መለሰ፣ ይልማ።
በጣም የሚደንቅ ችሎታ ነው ያላቸው። እንደ ሙሉ production ኑን ሶስቱ ተግባብተው ስለሚሰሩት አሪፍ ነው የሚወጣው። ያው ብዙ ሰው ሲሳተፍበት ጥሩ የሆነ የለም እና ከነሱ ጋር እየሰራን ነው single በቅርቡ እሱን እየጨረስን ነው።
አዎ ትክክል።
ከዛ ደግሞ በተረፈ አልበም ሁለተኛውን almost እያገባደድኩኝ ነው።
በጣም ደስ ይላል። ማማ ጋር ነው የምትሰሪው?
ሚኪ በብዛት አለበት፣ ሚካኤል ኃይሉ ማለት ነው። ሮቤል አለበት፣ ወንድሜና አሰፋም እንዲሁ።
Okay። ወንዴ ያለ በጣም ደስ ይላል። እሺ እንመለሳለን። እሺ ጋር ሌሎችም ጥያቄዎች ይኖራሉ። ምክንያቱም ልታልፍ ትችላለች። ከዚህ ጥያቄ በኋላ ደግሞ መስፍኔ ጋር እንመጣለን። አይተን እንደ ሁኔታው።
እንደ ሁኔታ።
ዝግጁ ናችሁ? 600 ብር እንቀጥል።
እኔም አይን አይቷል
ነው አይደል መሰለኝ።
እሱን ካልሽን ትክክል ነው። እኔም አይን አይቷል።
እሺ እኒ ትክክለኛ ርዕሱ የኔም አይን አይቷል፣ ዘሪቱ ከበደ።
እኔ ምን አለፋኝ ነው።
ምን አለፋ በቃ።
አልክ።
ከአንቺ ጋር መወዳደር ምን አለፋኝ።
እኒ ምን እንደመለሳችሁ? ምን አለፋኝ የኔም አይን አይቷል። እሺ፣ ስለዚህ 4000 ብር፣ 3100 ብር። ግን ምንድን ነው የመጨረሻው ጥያቄ በእጥፍ አድጎ 1200 ብር ነው የሚያስገኘው። አሁንም መስፍኔ ከመለሰ መስፍን ያልፋል። ይሄ chance አለ። 1200 ብር ከተጨመረለት ያላችሁ ልዩነት የ900 ብር ነው። ስለዚህ መስፍን ያልፋል ማለት ነው። ይሄ የመጨረሻው ጥያቄ ነው። ከዛ በፊት ግን መስፍኔ ሳይመልስ ደግሞ ሊወጣ ስለሚችል እንጠይቀው ጥያቄ። እስቲ መስፍኔ፣ ያው ሰው ልብ ውስጥ አለ። በተለይ ያው ነይ በክረምት ካልበሙ ላይ በጣም ክሊፕም ስለተሰራለት መሰለኝ በወቅቱ ኦማነሽ ክሊፕ የለውም አይደል?
ኦማነሽ የለውም።
የለውም። የመጀመሪያው አልበም ምን ይለኛል ነው አይደለ?
የመጀመሪያው አልበሜ ነይ በክረምት ያለበት ምን ይለኛል። ምን ይለኛል ያልንበት ምክንያት ምንድን ነው? ነይ በክረምት already ሰው ጋር ገብቷል። በነጠላ ዜማ ከካሴቱ ላይ አውጥተን ብናደርገው ሰው ላይ እንደ በቃ በዛ ጊዜ እንደሚሰሙት ነጠላ ዜማ እንደውም ወርቅ አንደኛ ወጥቶ የኤፍኤም ስብስብ ላይ በፒኮሎ ሙዚቃ ቤት አማካኝነት የ20 ግራም ወርቅ ሁሉ ተሸልሜበታለሁ። ስለዚህ already ታውቋል። ያኔ ሐኪሜ ነሽ እንደሚታወቅ ሁሉም ነጠላ ዜማ እንደሚታወቀው ማለት ነው። ስለዚህ መልሰን የአልበሙ መጠሪያ ነይ በክረምት ብንለው አዲስ አይሆንም ለሰው። ያ single ነው። ይሄኛው ደግሞ ምን ይለኛል፣ ከዘፈን ውስጥም ምን ይለኛል የሚል ዘፈን አለ። በሱ አድርገን አልበም አውጥተነዋል እና የመጀመሪያው ምን ይለኛል ነው፣ የሁለተኛው ኦማነሽ ነው።
የመጀመሪያውን መሐመድ ኑር ሁሴን ነው ሙሉን arrangement?
አዎ፣ ሁሉንም።
ሙሉን አልበም።
ሙሉን አልበም የሰራው መሐመድ ሁሴን ነው። ተጨማሪ መሳሪያ ዘርዬ ገብቷል፣ ጊታሪስት፣ ማሲንቆ ምናምን እንደዚህ ገብተዋል ልጆች። ብዙ ልጆችም እዛ ላይ የተሳተፉት ደራሲዎቹ ከኔ ጋር አብረው ትምህርት ቤት የነበሩ፣ አሁን እኔ በክረምትን ለምን የሚለውን slow ዘፈን የሰጠኝ ልጅ ከትምህርት ቤት ሚኒሊክ ትምህርት ቤት ስንማር አብረን የነበረ ልጅ ጉተማ ማሌል የሚባል ልጅ ነው። የራሳችንንም ነገር create አድርገን ጨምሬ አዘፋፈኑንም እንትን ብዬ አሳድጌ የሰራ ነው እንጂ ጎበዝ ሲሳይ ከበደ የሚባል ብስራት ጋረደ የመጀመሪያ አልበሜ ላይም ሰርቶልኛል።
ብስራ ያለው።
አዎ፣ ብዙ ልጆች ሄኖክ መሀሪም ሰርቶልኛል አንድ ስራ። እንደዚህ እንደዚህ እያደረግን የፍጹም አጎናፍር፣ የአብነት አጎናፍር ወንድም ምን ይለኛል እንደውም ግጥሙን የጻፈው እሱ ነው። ጌታውን drummer፣ ራሚ drummer የነበረው እሱም ዜማውን ምን ይለኛል እሱም የሰራው፣ ሌላውን ጨማምረን ራሳችን ጌቶ ማርያም ሰርቶልኛል እዛ ላይ።
በጣም
ጠይም ዕንቁ መሳይ ፍጥረትሽ ያማረ ማነው ያላሰበሽ አይኗ ያላማተረ ንገሪ ምታቱን የምትይበቱን ሰው አጣ ብርታቱን ልቤ ወንድነቱን የሚለው እሱ ብዙ ካልነገርሽ ምን አውቃለሁ ስለኔ ያሉሽስ ምንድን ነው? እነዚህ ዘፈኖች ብዙ ዘፈኖች የባህር ዳር ያለሽው ልቤን መልሾ ተቀልቤ መልሾ እና አንቺ ጎጃም ቆንጆ ባህር ዳር ያለሽ ብዙ ኢትዮጵያን ተሰምቶ ጸሎቷ ባርኮና ቀድሶ ቢያኖራት በእምነቷ። እነዚህ ዘፈኖች የዘጠናዎቹ ናቸው። ኦማነሽ ደግሞ ደመላሽ ጨምሮ ሌላ ሌላ ስራዎችን ጨምሮ የወጣ ነው።
ኦማነሽ ዳግማዊ አሊ ነው ሙሉን arrangement?
ሙሉውን ዳግማዊ አሊ።
እሺ፣ ስለዚህ ከመስፍኔ ጋር የመጨረሻ ከመለሰ ይሄንን እንቀጥላለን። ብዙ ጨዋታ አለን። ዘፈን 4 ላይ ነው የመጨረሻ ጥያቄ። የሚመልስ ሰው ያልፋል። ሁለታችሁም ካልመለሳችሁ የሺ ስለምበልጥ አሁን ባለው ነጥብ የሺ ናት የምታልፈው።
የሺ ገና ካሁኑ good luck ብያለሁ። መልካም እድል። እውነቴን ነው።
የመጨረሻ ጥያቄ ዝግጁ ናችሁ? እኔ ራሱ ጓጓ። እንቀጥል።
እንዳልደርብ ፍቅርን በመውደድሽ ላይ ፍቅርን በመውደድሽ ላይ።
ኃይልዬ ታደሰ።
እውነት ለመናገር በደመ ነፍስ ነው የመለስኩት።
ማን አለ?
አላውቅም ርዕሱን አላውቅም።
ሁለታችንም ልንሳሳት እንችላለን።
እሺ፣ እኒ ማን አለ?
እስቲ አሁን ማናለ ማናለ?
መልሰሻል አንቺ?
አልመለስም።
እኩል ነው፣ አልመለስንም።
ኧረ።
አዎ። X X፣ አይዞሽ ተያይዘን።
እሺ፣ ስለዚህ የመለሳችሁትን እኔ ምን አስደበቀኝ አልታደልኩም። ስለዚህ 4000 ብር፣ 3100 ብር። ስለዚህ መስፍኔ መስፍኔ ነው የሚቀነጠሰው።
ተቀነሰ። ኦ፣ እንዴ እንትን ካለ ከሁለታችንም X ከሆነ እንደገና ሌላ ጥያቄ የለም።
እሷ በነጥብ ተበልጣለቻ። እሷ 4000 ብር፣ አንተ 3100 ብር ነው ያላችሁ። መስፍኔ ከመሄድ በፊት ግን እስቲ ስለ ሚኒሊክ ትምህርት ቤት እናወራ። ሚኒሊክ ትምህርት ቤት በጣም ብዙ ሙዚቀኞችን አውጥቷል። ከእናንተ በፊት እነ አሸብር ማሞ በቲያትሩ፣ ሙዚቃ ብቻ አይደለም ቲያትር፣ እነ ተስፋዬ ገብረሃና እነ አረጋወይን አሰፋ እዛ ነው የተማሩት።
መሰረት መብራቴም ደረጀ ኃይሌም ኮሜዲያኑም ብዙ ሰው
መሰረት መብራቴ፣ ብዙ ሰው ወጥቷል። እና ከዛ ቀጥሎ ደግሞ እናንተ ተረከባችሁ። እነ ኪሩቤል ተስፋዬ፣ አንተ በፊት ተስፋዬ ታዬም ነበር ከነ መዝሙረ ዮሐንስ ጋር እና በጣም ለሙዚቃ የነበረው አስተዋጽኦ በጣም ጥሩ ነበር እና እስቲ አስታውሰኝ ያንን ጊዜ።
የሚኒሊክ ታሪክ እንዴት መሰለ፣ እኔ ከ elementary ወንድራድ ትምህርት ቤት ነው የተማርኩት እና አጋጣሚ 75ኛ ዓመት 50ኛ ዓመት ሲከበር ባንዱ ይመጣል። የሚኒሊክ ባንድ እነ ተስፋዬ ታዬ ያሉበት፣ አሁን የጠራቸው በጣም ትላልቅ ሳክስፎኒስቶች ብዙ ልጆች ያሉበት ባንዱ ይመጣል። ሲመጣ በቃ ልቤ ሸፈነ። ከትምህርት ቤት ደብዳቤ ተጽፎልኝ ሚኒሊክ ገባው ማለት ነው። ለሙዚቃው ብዬ ነው የሄድኩት። ከዛ በኋላ ሚኒሊክ ስንሄድ ደግሞ already የሚኒሊክ ትምህርት ቤት ትምህርታቸውን ጨርሰው ነው ሰርግ ይሰራሉ፣ የተለያየ event ኦችን ይሰራሉ። በቃ ይሄ ምርቃቶችን ብዙ ነገር ነው የሚሰሩት። ግን ምን ዳይሬክተሩ ምን አለ፣ አዲስ ልጆች በቃ አሁን ደግሞ ትምህርት ቤቱ መተካት አለባቸው፣ ስለዚህ አዳዲስ ልጆች ይምጡ ተባለ። እነ ማሪ ደገፋው ሁሉ እዮብ። ከዛ በኋላ ገባን፣ ተፈተንን። ማን ነበረን? እኔ፣ ሄኖክ አበበ፣ ወርቅነህ ዘሪሁን፣ አንበስ የሚባል ቅድስት፣ ብቻ ብዙ ልጆች ብርቱካን፣ የአስቴር ሙጬው አዳዲስ group ኦች ገባን። አጋጣሚ ያው ባንዱ እነ ዳንኤል ክሩቤል እንዳልኩ keyboard፣ አመለ saxophonist፣ መስፍን የሚባል bass፣ ብቻ ብዙ drummer ኦች፣ ቤቢ የሚባል ልጅ ነበረ። በጣም ዘግተን ነበር የምናጠናው። በቃ አንድ ክረምትማ አዳራችን ሙሏችን እዛ ነበር። ከዛ በኋላ ደግሞ ቴዎድሮስ ተስፋዬ የ father ልጅ፣ ስዩም ኩንስንስ እና ወንድዬ የሚባሉ ኮንታክት ማስታወቂያ የሚባል ፈጥረው በዛ ውስጥ ባዛር ይሰራል ባንዱ ማለት ነው። እና የመጀመሪያ መድረክ ከ11ኛ ክፍል ይዘውኝ አረጋኸኝ ወራሽ፣ ፍቅረ አዲስ ነቃ ጥበብ፣ ይርዳው ጤናው፣ ጋሽ ይርጋ ዱባለ፣ ፋሲል ደሞዝ ሁሉም ያሉበት የመጀመሪያ መድረክ ጎንደር ለአስራ ምናምን ቀን አገኘው ማለት ነው። በቃ talent ኤ መጠቀም ጀመርኩ፣ መመላለስ ጀመርኩ በየክፍለ ሀገሩ ምናምን ህይወቴ የጀመረው በዛ ነው።
Tour አረክ። ስም ጠሪ ሁሉ ስም ጠሪ ሁሉ ኧረ እባክህ ለስም አረብ አረብ እንኳን ግባና አቤት በል እስከምትባል ድረስ።
እሱ ምን መሰለህ፣ እውነት ነው፣ እውነት ነው። ምክንያቱም በቃ ሙዚቃ ማለት እኮ አንዳንዴ እውነት drug ነው። በቃ ሱስ ነው። አሁን ያኔ ስለ ገንዘብ አይደለም የምናወራው። ታዋቂ ሆነን በቃ እንደ ሁሉም ሰው የሆነ ተጠርተህ እስቲ መስፍን በቀለ ተብለህ because የምንዘፍነው የሰዎችን ዘፈን ነው እና ሁሉም እንደሚጓጓው እንጓጓ ነበር። ስለዚህ እኔ መድረክ ሲመጣልኝ ክፍለ ሀገር ተነስቼ ያ 20 ቀን ምናምን የለውም። ከዛ በኋላ ሁሌ ደግሞ ከዛ በኋላ በቃ አዩኝ፣ እነዛ እድሉን ሰጡኝ አይደል? ከታዋቂ ጋር ዘፈንኩ አይደል? በቃ እንትን ጀመረ። በቃ በሬ ተከፈተ።
እና ትምህርቱ ላሽ ተባለ።
ልነግርህ፣ ከዛ ክፍለ ሀገር እሄዳለሁ እየተነሳ ከዛ ያዩኛል ደግሞ አየህ መማክርት ላይ የአስተማሪዎች ምናምን ላይ ስዘፍን ይሄ ልጅ ጎበዝ ነው፣ ይሄ ልጅ ምናምን አይን ውስጥ ገብቻለሁ። ከዛ ስም ጠሪ ናቸው። አንድ ቀን ሰበሰቧቸው። ወርቅነህ ና እስኪ ዳንኤል ምናምን። ዳንኤል ደግሞ እዛ የባንድ እንደ leader ነው፣ famous ነው፣ ሳክስ ነው የሚጫወተው። ከዛ ሰበሰቡና እኔ የምላችሁ አለ ይሄ ልጅ የት ሄድክ ስለው አንዴ ሱዳን ነኝ ይለኛል፣ አንዴ እነዛና ጎንደር ነኝ ይለኛል፣ አንዴ ኬንያ ነኝ ይለኛል። እንደው እባካችሁ እናንተ አርብ አርብ ገብቶ እንኳን ስሙን ለምንድን ነው አቤትማ እስካሁን መቀለጃ ነው።
በጣም በጣም ደስ ይላል መስፍኔ። ያው ክረምት አሁን ነው ያለፈው። ስለዚህ ቢጠራት ትመጣለች አይደል?
ነይ ቢላት ነይ በክረምት።
ጫፏን ጫፏን ብቻ ብለልን።
ቤቱ ጋር ነው የሚሸለከው። በኃይሎ ጋር አድርጋት።
በነይ በክረምት።
ክረምት ዋራሌና እያልኩ ትራሴ እንደሌለኝ የሚያሞቅ ሰው መልካም እድል።
የሚነግረኝ
እሺ ብርዱና በጣም ደስ ብሎኛል ሳምዬ፣ በጣም ጥሩ ጊዜ ነበረ። በእርግጥ በጣም የሚወደድ ፕሮግራም ነው። አሜሪካም ሆነን እናየዋለን። ብዙ ጓደኞች ያዩታል። Respect አለን። እነዚህን ሁሉ ባለሙያዎች ይዘህ ሰው ጋር awareness እንዲኖረው የለውም ማለት አይደለም፣ ግን በዚህ ሰዓት ላይ ብዙ challenge አለው። ብዙ YouTuber ኦች አሉ፣ ብዙ ፕሮግራሞች እናያለንና ይሄ አሰልቺም አይደለም። እንደገና ባህላችንን፣ ዘፋኞቻችንን፣ ደራሲዎቻችንን ሁሉን ነገር እንድናቅ እኛ ብቻ ሳይሆን ህዝቡም respect እንዲያቅ ስላደረግ ተወዳጅም ፕሮግራም ነው። ደስ ብሎ ነው የመጣሁት። በጣም አከብራለሁ ይህንን ስላረክ፣ እውነቴን ነው የምልህ። እናመሰግናለን።
በጣም ነው የምናመሰግነው።
ሁላችሁ።
ለዩቲዩብ ላይ ናችሁ ያላችሁት። ወደ ምዕራፍ 3 ተሸጋግረናል ከየሺ ጋር። የሺ የዋዛ አይደለችም። ስለዚህ 50,000 ብሩን ጥሩ ጨዋታ፣ ጥሩ ቆይታ ይኖረናል። የትም እንዳትሄዱ፣ እንመለሳለን። ለዩቲዩብ ላይ ነን ያለነው ከየሺ ጋር። መስፍኔንና መሰሉን አሰናብተን
በሞኖፖሊ።
በሞኖፖሊ ይሄው እዚህ ተቆጣጥረነዋል። ስለዚህ 5,500 ብር ጥያቄዎች አሉ። አሁን ምርጫ የሚባል ነገር የለም። ምንድን ነው የምናደርገው? ዘፈኑን አሰማሻለሁ 10 ሰከንድ። ከዛ በኋላ ዘፈኑን ትሰሚና ርዕሶቹን እንዲሁም ደግሞ ይሄ ሙዚቃ ወይም መግቢያ ሙዚቃ የማን እንደሆነ ለእኔ ነው ማለት ነው የምትነግሪኝ። 5 ሰከንድ አለሽ።
መንካት የለም።
የሚነካ ነገር የለም። ስለዚህ የመጀመሪያው ጥያቄ ርዕስ ነው ለእኔ የምትነግሪኝ፣ የዘፈኑን ርዕስ፣ ትክክለኛ የዘፈኑን ርዕስ። ዝግጁ ነሽ? እሺ እንቀጥል።
ሚሶ ነጋያ።
ሚሶ ነጋያ፣ ሚሶ ነጋያ። እሷ 10 ሰከንድም አልፈጀባትም።
ሲያልቅ ነው መመለስ ያለብን።
ችግር የለውም፣ ምንም ችግር የለም። እሺ እኒ ሚሶ ነጋያ ብላለች። እሺ ሚሶ ነጋያ ትክክል። ሳሮን ሙዳ እና ትዕግስት በጋራ የዘፈኑት ሙዚቃ ነው። ዛሬ 50,000 ብር እንዲህ ነው። እሺ ቀጣይ ደግሞ የዘፈኑን መግቢያ ሙዚቃ አሰማሽና ይሄ ሙዚቃ የማን እንደሆነ ነው የምትነግሪኝ። እንቀጥል።
ተበላሽ እሺ ደንበላሽ።
ግጥም ነው። አልመጣልሽም። ስታየው ግን በደንብ ትዝ ይልሻል። እሺ እኒ አቤል ሙሉጌታ ነው።
ልክ ነው።
አንዳንዶቹ intro ዎቹም ትንሽ ይመሳሰላሉ ከሌላ ሙዚቃ ጋር፣ ስለዚህ ትንሽ ያደነጋግራል። እሺ ሶስተኛ ጥያቄ አንድ መልሰሻል፣ አንድ ስተሻል። ቀጣይ ጥያቄ ርዕስ ነው። የዘፈኑን ትክክለኛ ርዕስ ነው የምትነግሪኝ። እንቀጥል።
ኧረ አምጡልኝ። ጸናብኝ ስስቱ።
ጸናብኝ ስስቱ፣ ኧረ አምጡልኝ።
ጸናብኝ ስስቱ።
ጸናብኝ ስስቱ፣ ጸናብኝ ስስቱ።
ወይም ኧረ አምጡልኝ።
ኧረ አምጡልኝ። እሺ እድል ልስጥሽ። ኧረ አምጡልኝ ሳይሆን አስተካክዪ። ቃሉ ነው የተሳሳተው።
ኧረ አግዙኝ።
እኛን ነው እኛን ነው። እሺ
ኧረ አምጡልኝ መሰለኝ እንግዲህ።
ኧረ አምጡልኝ። እሺ ኧረ አምጡልኝ። እስቲ እናምጣላት መልሱን እዚች screen ላይ። ኧረ አስጥሉኝ። ልክ ነው፣ እንትኑ ነው ግን በጣም አሪፍ ነው። የምር ለምንድን ነው መሰለሽ፣ ይኸውልሽ ከመሀል ስትሰሚ አንድ ሙዚቃ የመጀመሪያው መግቢያ melody ማሰብ ትንሽ ያስቸግራል።
አይ ነው።
በደንብ ነው የሚያስጠፋሽ። ለዛ ነው challenge ኡም የውድድሩ challenge ልክ የሆነ part ላይ ስትሰሚው ትረሸዋለሽ መግቢያ ሙዚቃውን።
ከበድ እያለ የሚሄደው። ኧረ አይቼዋለሁ።
እሺ አሁን መግቢያ ሙዚቃውን አሰማሻለሁ። የድምፃዊውን ወይም የድምፃዊቷን ስም ነው የምትነግሪኝ። እንቀጥል።
ዋ አላውቅም።
አታውቂውም። እሺ እኒ አብነት አታውቂውም። ይህ ዘፈኑን አታውቂውም? እቴ ሆ እስቲ እንወያይ ነበረ፣ እንወያይበት። እሺ እሺ፣ 1500 ብር የመጨረሻ ጥያቄ፣ 1500 ብር ጥያቄ ርዕስ ነው የምትነግሪኝ።
እሺ።
እንቀጥል።
እዚያ በክፉ ቀን ሳጣሽ ካጠገቤ ፍም ይወጣኝ ነበር እንደ መንገብ።
አፍቅሬ እያመንኩሽ።
አፍቅሬ ያመንኩሽ ሳልጠላሽ አስችሎሽ እምነቴን ከበላሽ።
ሀገሬ ወክሌ ሁሉም ይስማ፣ ሁሉም ይስማ።
ሁሉም ይስማ። እሺ ሁሉም ይስማ። እሺ እኔ ትክክለኛ ርዕሱ
ባሌምጣይ ከእንግዲህማ አገሬ ወቀልኝ ሁሉም ይስማ አፍቅሬ
መዝፈን ነው። ትንሽ ከዘፈንሽው ርዕሱ ትዝ ይልሻል። ካለ
አይ እንደው ለመገመት እንጂ ርዕሱን
አታውቂውም።
ሊሆን የሚችለው መቋጫው ነው ብዬ ዝም ብዬ ገመትኩኝ እንጂ ከባድ ነው።
እሺ እሺ። ስለዚህ ምን ላይ ደረሰ መሰለሽ? 7000 ብር አለሽ።
አዎ፣ ጥሩ ነኝ።
ቀጣይ ጥያቄ ጥሩ ነው እንዴ? ቀላል ጥሩ ነሽ እንዴ? ስለዚህ ቀጣይ ጥያቄ ተጫውተሽ ካሸነፍሽ 14,000 ብር ይኖርሻል። ካልመለስሽ ግን ያው እስካሁን ዝም አይደለም የምንለው፣ አሁን ዝም አንልም። በግማሽ እንቀንስብሽና ያለሽን 3500 ብር ነው የሚኖርሽ። ግን ሌላ አማራጭ አለሽ፣ አለመጫወት ግን ይቻላል። 7000ውን ብር ይዞ ያው መቀንጠስ አይደል ያለው መስፍን።
አይ አይ ልጫወት።
ትጫወቻለሽ።
ጨዋታ አይጠገብም።
በዚህ እድሜ መጫወት ነው እንጂ ብለዋል። የሺ እስቲ ስለ ያሬድ የሙዚቃ ትምህርት ቤት እና መማር ምን ጥቅም አለው? አንዳንድ ሰው talent ኡን ብቻ ተጠቅሞ ይሰራዋል።
ይሰራዋል።
አንዳንድ ሰው ደግሞ በትምህርት ያጎለብተዋል በደንብ። እና መማርሽ ምን ተሞክሮ አገኘሽበት ከመማርሽ?
ምንድነው ያው በእርግጥ ሙዚቃ በጣም skill ነው የሚፈልገው። ከ knowledge ወይም ከእውቀት ይልቅ ችሎታን talent ን ይፈልጋል። ሙዚቃ ትምህርት ቤት ስትሄድ ደግሞ እሱንና ችሎታህና ሲደመር እውቀት ይጨምርልሃል። እውቀት ማለት knowledge ኡን፣ theoretical concept ኡን፣ የሙዚቃን concept ማለት ነው። ስለዚህ scientific የሆነውን concept እንዳገኝ ረድቶኛል። ሙዚቃን ልጅ ሆኜ እንዲሁ ከማንጎራጉረው በዘለለ እያወቅኩት እንድሰራው። ለምሳሌ እኔ ከዛ በፊት አንቺሆዬን ከባቲ አለይም፣ ባቲን ከአምባሰል አለይም ነበረ። ሙዚቃ ትምህርት ቤት ገብቼ ስለ scale ሳቅ፣ ስለ modes ሳቅ ነው እነኚህን ሁሉ መለየት የቻልኩት። ምናልባት ሙዚቃ ትምህርት ቤት ሳይገቡ ይሄን የሚያውቁ ሊኖሩ ይችላሉ። ብዙ ዓመት ግን ልምድ ይፈልጋል እሱን ለማወቅ። እኔ ግን በትምህርት ቤት በአቋራጭ አግኝቼዋለሁ የሚል እምነት አለኝ። እንዳልኩ conceptual የሆኑ ነገሮችንም አውቄበታለሁ። ከመማሪያ በፊት የነበረኝና ከተማርኩ በኋላ ያለኝም ደግሞ performance ይለያያል። ከፍ አድርጎልኛል፣ በነበረኝ ላይ ጨምሮልኛል፣ በ skill ም ደረጃ በ performance ደረጃ ብዬ አስባለሁ።
በጣም ደስ ይላል። እሺ የመጨረሻ ጥያቄ ላይ ነን ያለነው። የሺ እጫወታለሁ ብላለች። ስለዚህ ስንመለስ መልሳ 14,000 ብር ይዛ ትሄዳለች ወይስ በግማሽ ተቀንሶባት 3500 ብር ነው ይዛ የምትሄደው የሚለውን እናያለን። የትም እንዳትሄዱ፣ እንመለሳለን።
ለዩቲዩብ ላይ ናችሁ ያላችሁት። የመጨረሻው ጥያቄ ላይ ደርሰናል። የሺ እስካሁን በተጫውታ 7,000 ብር ሰብስባለች። የመጨረሻውን ጥያቄ ከመለሰች 14,000 ብር ይኖራታል። ካልመለሰች ግን በግማሽ ተቀንሶ 3500 ብር ነው የሚኖራት።
አታስፈራራኝ። 14 ነው የምወስደው።
እሺ፣ ስለዚህ ይሄ መግቢያ ሙዚቃ የማን ነው የሚለውን ነው የምጠይቅሽ። እንቀጥል።
ሙሉቀን።
ሙሉቀን መለሰ። ሙሉቀን መለሰ። የሺ ሙሉቀን መለሰ ብላለች። ይሄ ዘፋኝ ወይም ይሄ መግቢያ ሙዚቃ የሙሉቀን መለሰ ከሆነ የሺ 14,000 ብር ይኖራታል። ከሳተች ግን በግማሽ ተቀንሶ 3500 ብር ነው የሚኖራት። እሺ እኒ
አይገርምም? ሁለቱም ነበር አእምሮዬ ውስጥ የመጡት። መጀመሪያ ኤፍሬም መጣ፣ ቀጥሎ በቃ
ግን ልክ ነሽ። በጣም የሙሉ ቀንን ይመስላል። ማንም ሰው ቢጠየቅ አንቺ ደማም ጎኔን ይመስላል። ልክ ነሽ
ከማለቱ በፊት እንዲህ አይነት ነገር አለው።
አዎ ልክ ነሽ፣ ልክ ነሽ። በጣም የሙሉ ቀንን ይመስላል። ስለዚህ የሺ የሰበሰብሽውን ግማሽ 3500 ብር ነው ይዘሽ የምትሄጂው።
የቆጡን አውርድ ብላ ብላ ሄደች።
የብብቷን ስለዚህ የመጨረሻው ላይ ስትደርሱ አታውርዱ የቆጡን ነው የምትይው።
ሞክሩ ሞክሩ።
እሺ፣ በጣም ነው የምናመሰግነው እዚህ ድረስ መተሽ ይሄን የመሰለ ቆይታ ስላደረግን በጣም ነው የምንወድሽ። ቀጣይ እንዳልሽው ሌሎች ስራዎች ይዘሽ ትመጫለሽ። አልበሙም ይገባደዳል፣ በእርግጠኝነት ያልቃል፣ single ኡም ይወጣል። ስለዚህ መልካም የስራ ጊዜ፣ መልካም የስራ ዘመን እንመኛለን።
Thank you ሳሚዬ፣ በጣም ነው የማመሰግነው አክብራችሁ ስለጠራችሁኝ፣ የጨዋታችሁ አካል ስላደረጋችሁ thank you።
በጣም ነው የምናመሰግነው። ለዩቲዩብ የዛሬው ይህን ይመስል ነበረ። ደስ የሚል ቆይታ፣ ደስ የሚል ጊዜ እንደነበረን ተስፋ እናደርጋለን። ሳምንት እንመለሳለን ከሌሎች አርቲስቶች ጋር። የትም እንዳትሄዱ። ዘወትር እሑድ ምሽት ፋና ቲቪ ላይ ለዩቲዩብ ሳምንት እስከምንገናኝ መልካም ጊዜ።